ወደ ማን መንግስት ይገባል? ወደ እግዚአብሔር መንግስት ይገባል። ይሄንን አያይዘን ስናየው ስማችን ከግብራችን ጋር መገናኘት አለበት። አብርሃም ከተባለ አንድ ሰው በተመሳቀለ መንገድ ላይ እንደ አብርሃም ድንኳን ተክሎ ሙሉ ዕድሜ ልኩን ባያበላ ባያጠጣ እንኳ የአብርሃምን ፈለግ መከተል አለበት። ይስሐቅ የተባለ ልጅ ራሱን ለአባቱ አመቻችቶ እረደኝ ብሎ እሳቱና ቢላዋውን ተሸክሞ ባይገኝም እንኳ ለአባቱና ለእናቱ ቅን ታዛዥ መሆን አለበት። ያዕቆብ የተባለ ሰው እንደ ያዕቆብ ጠላት ሲነሳበት ጦር ላነሳ ጦር ማንሳት ሳይሆን ስደትን የሚመርጥ መሆን አለበትና ስማችንና ግብራችን በእውነት የተስማማ መሆን አለበት። በሌላ በኩል አሁንም በመዝሙር 14 ላይ መንፈስ ቅዱስ በተናገረው ላይ ምን ይላል? ወዘኢያጽአለ አዝማዲሁ፣ ዘመዱን ቤተሰቡን ያላሰደበ እሱ የእግዚአብሔርን ድንኳን ይወርሳል አለ። ማንን ያላሰደበ ነው የሚለው? ዘመዱን ወገኑን ያላሰደበ። ምን ተብሎ? የነገሌ ልጅ ይሄ ሰካራሙ፣ የነገሌ ልጅ ይሄ አመንዝረው፣ የነገሌ ልጅ ይሄ በሐሰት የሚመሰክረው እየተባለ ዘመዱን የማያስነሳ እሱ የማንን ድንኳን ይወርሳል ያለው? የእግዚአብሔርን ድንኳን ይወርሳል። ይሄ ማለት የወጣለት ስም መልካም ነው። የወጣለት ስሙ ስሙን በተግባር የሚያረጋግጥ፣ እናት አባቱ መልካም ስም አወጥተውለት ከስሙ በተቃራኒ የማይገኝ፣ እንደ ስሙ የሚኖር፣ እንደ ማተቡ የሚኖር፣ እንደ እምነቱ የሚኖር። እኔ አንዳንድ ጊዜ በእውነት የሚያሳፍር ስራ ማተባችንን አንጠልጥለን በጣም በሚያሳፍር ተራ ቦታ ላይ መገኘት የለብን። ማተብ አድርገን ሃይማኖታችንን ይዘን የኦርቶዶክስ እምነት ተከታዮች ተብለን እንደው እግዚአብሔር በማይወደው ስራ ከምንገኝ ሁሉ ነገር ቢቀርብን ይሻላል። እንደውም ምን ይላል? ዘበእንቲአከ ይጸርፉ፣ ዘበእንቲአሆሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ ዘበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር። አሕዛብ በእናንተ ምክንያት እግዚአብሔርን ይሰድባሉ ይላል። በማን ምክንያት? በእናንተ ምክንያት። ማንን ይሰድባሉ? እግዚአብሔርን ይሰድባሉ። ለምሳሌ ክርስቲያኖች ሆነው በጣም በጅምላ ሰክረው በረዶ እንደመታው ዛፍ ወድቀው ሲያገኟቸው ከነማተባቸው እነዚህ ክፉ ሰዎች ሰዎቹን ስማቸውን ጠርተው በግብራቸው ከመናገር ይልቅ አይ የክርስቲያኖች አምላክ ጠጡ ብሎ ስለሚያዝዛቸው የአምላካቸውን ፈቃድ ለመፈጸም ጠጥተው ሰክረው እንደ ግንድ ተረብርበዋል፣ እንደ ሻሽ ተነጥፈዋል። ስለዚህ እንደዚህ ስከሩ ያላቸው የክርስቲያኖቹ አምላክ ነው ብለው በሰካራም ሰዎች ምክንያት እግዚአብሔርን የሚሰድቡ ሰዎች አሉ። ለዚህ ነው ዘበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ያጠለሻሉ ተብሎ የተነገረውና እግዚአብሔር በእኛ ስም እንዳይሰደብ ስማችንና ግብራችን ተመሳሳይ መሆን አለበት። እንደማን? እንደ ዘካርያስ ማለት ነው። ይህ ዘካርያስ ካህን ነው፣ የእግዚአብሔር ሰው ነው። የሚገኘው መጠጥ ቤት፣ የሚገኘው ዓለማዊ ቦታ ሳይሆን እማን ቤተ መቅደስ ውስጥ ነው? እግዚአብሔር ቤተ መቅደስ ውስጥ ይገኛል ነው የሚለው። ከዚህ በኋላ በመዋዕለ አብያ ወብእሲቱኒ እምአዋልደ አሮን ወስማ ኤልሳቤጥ፣ የሚስቱ ስም ከአሮን ልጆች ከካህኑ ከአሮን ወገን የሆነች ኤልሳቤጥ ትባላለች። ካህኑ ዘካርያስ ይባላል። ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱም ግን በእግዚአብሔር ዘንድ እውነተኞች ናቸው። ምን አይነት ሰዎች ናቸው? ማንና ማን? ኤልሳቤጥና ኤልሳቤጥና ዘካርያስ።
ዘካርያስ።
ወክልኤሆሙ ጻድቃን በኀበ እግዚአብሔር፣ ሁለቱ በእግዚአብሔር ዘንድ እውነተኞች ጻድቃን ናቸው ነው የሚለው። አሁን አባት እኛ የተቸገርነው ሚስት ወደ ቤተ ክርስቲያን እንሂድ ስትል ነጠላዋን ለብሳ፣ አባት ደግሞ ካፖርቱን ደርቦ ወደ መጠጥ ቤት ይገሰግሳል። ወይንም ደግሞ አባት ወደ ቤተ ክርስቲያን እንሂድ ሲል እናት ደግሞ ሚስት ደግሞ ወደ ሌላ ቦታ፣ ወይም ሁለቱም በየፊናቸው ሌላ ቦታ ይሄዳሉ። ስለዚህ ወደ ቤተ ክርስቲያን የምትመጡት የእናንተ ብቻ መምጣት ዋጋ አይኖረውም። ዋጋ አይኖረውም። ዋጋ የሚኖረው እንዴ እናንተ ቤተ ክርስቲያን አርፍዳችሁ ጸበል ጠጥታችሁ ስትሄዱ መሸታ ቤት ያረፈደው እኮ ሰው ሲመጣ ቤቱን እንዲህ በክብር አይደለም የሚያቆየው የሚያውለው፣ ሲበጠብጠው ነው የሚውለው። ጠብ ይነሳል፣ ችግር ይመጣል። ይሄ ከሚሆን ወደ መጠጥ ቤት የሚገሰግሱትን እግሮች በጸሎትም በጉልበትም ብሎ ወዴት ማምጣት ይገባል? ወደ እግዚአብሔር ቤት። ያልቆረበ ባል መቁረብ አለበት። ያልቆረበች ሚስት መቁረብ አለባት። ስጋ ወደሙ ተቀብለን በስጋ ወደሙ ከብረን ከኃጢአት በስተቀር በዚህ ዓለም ላይ ምንም የሚከለክል ነገር የለም። ከኃጢአት በስተቀር። አንዳንዶቹ ምክንያት ሊፈጥሩ እኔ ስጋ ወደሙን እንዳልቀበል ነጋዴ ነኝ ይላል። ንግድ ይከለክላል እንዲህ ስጋ ወደሙ? ምንድን ነው ያለው መጽሐፉ? ሰርተህ ጥረህ ግረህ ብላ አይደል ያለው እንዴ? ንግድ ስርቆት ነው? እንደዚያ ነው እንዴ? አይደለም። ንግድ ስርቆት አይደለም። ንግድ ስራ ነው። ሰርቶ መብላት ደግሞ የማን ትእዛዝ ነው? የእግዚአብሔር ትእዛዝ ነው። እና ሚስት እንቁረብ ስትል አይ እንደው ስራዬን እንዴት አድርጌ ነጋዴ እኮ ነኝ ይላል። የሚሰርቅ ከሆነ ስርቆቱን መተው ነው። የሚያጭበረብር ከሆነ ማጭበርበሩን መተው ነው። በበርበሬው ላይ ቀይ አፈር የሚጨምር ከሆነ፣ በእንጀራው ላይ ጀሶና ሰጋቱራ የሚጨምር ከሆነ፣ ሰዎቹን የሚያጭበረብር ከሆነ፣ ሚዛን የሚያጎል ከሆነ ይሄንን ቢቆርብም ባይቆርብም ክርስትናው ሕይወት አይፈቅድም። ይፈቅዳል? ይፈቅዳል? ከዚህ ውጭ ግን ሰርቶ መብላት ቁርባን ይከለክላል? ይከለክላሉ? አይከለክልምና አንዳንዶቹ እንደዚህ ያደርጋሉ። ብዙ ጊዜ ሚስቶች ወደ መንፈሳዊነት ይፈጥናሉ። እንዲህ እናድርግ ይላሉ። ባል ደግሞ ትንሽ ምክንያት ይፈጥራል። እኔ ንግዱ ይላል፣ ጉዞው ይላል፣ ከጅቡቲ ስመላለስ ይላል፣ ከባድ መኪና ነው የምነዳው ይላል። ከባድ መኪና የሚንዳ አውሮፕላን የሚንዳ ይነግድም ይረስም ይቆፍርም ይሄ የተፈቀደ ነው። የማይፈቀደው ምንድን ነው? በደልና ኃጢአት አይፈቀድም። ስለዚህ ስጋው ደግሞ ተቀብሎ መነገድ የሚከለክል አንድም ሕግ የለም። ስጋው ደግሞ ተቀብሎ ሹፌር መሆን የሚከለክል አንድም ሕግ የለም። እንዲያው ሲጀመር እናየውና እኛ ስጋው ደግሞ የተቀበልነው በ40 ቀናችን አለ። በ40 ቀኑ ስጋው ደግሞ ያልተቀበለ ወንድ አለ? እኔ የሚለኝ አለ? የለም። በ80 ቀኗ ስጋው ደግሞ ያልተቀበለች ወጣት እናት አላችሁ እዚህ? አለ? የለም። ታዲያ ስጋው ደግሞ እኮ ገና የእናት የአባታችንን ስም መጥራት ሳንጀምር የተቀበልነው። የት ይሄዳል ያ ስጋና ደም? እንደዚህ እንደ ምድራዊ ምግብ የሚጠፋ የሚተን፣ እንደ በረዶ የሚሟሟ፣ እንደ ጭስ በኖ እንደ አቧራ ተኖ የሚጠፋ እኮ አይደለም። በሕይወታችን ውስጥ እኮ አለ። ደግመን የምንቀበለው ያንን ሕይወታችን እንደገና አዲስ እንዲሆን ነው እንጂ ስጋው ደሙን የሚሽር ነገር የለም። ስጋው ደሙ የሚሽርና ከኛ የሚጠፋ ስንክደው ነው። ምን ስናደርግ ነው? ምን ስናደርግ? ስንክደው ብቻ ነው። ከካድነው ያ የወሰድነው ስጋውና ደሙ ከኛ ይለያል። ምክንያቱም የአምላክ ስጋና ደም ብለን ወሰድነው። ለስም አጠራሩ ክብር ምስጋና ይግባውና እግዚአብሔርን ያ የበላሁት ስጋ ደም አይደለም ካሉ ከኛ ይለያል። ምን ሊያደርግ ከኛ ጋር ይቀመጣል?